መጽሐፈ ኢያሱ ምዕራፍ 24። ቃል ኪዳኑ በሴኬም ታደሰ። ከዚያም ኢያሱ የእስራኤልን ነገዶች ሁሉ በሴኬም ሰበሰበ። የእስራኤልንም ሽማግሌዎች፣ መሪዎች፣ ፈራጆችና ሹማምንት ጠራ። እነርሱም በእግዚአብሔር ፊት ቆሙ። ኢያሱም ሕዝቡን ሁሉ እንዲህ አላቸው፦ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የቀድሞ አባቶቻችሁ የአብርሃምንና የናኮርን አባት ታራን ጨምሮ ከብዙ ዘመን በፊት ከወንዙ ማዶ ኖሩ፣ ሌሎችንም አማልክት አመለኩ። እኔ ግን አባታችሁን አብርሃምን ከወንዙ ማዶ ካለው ምድር አምጥቼ በከነዓን ምድር ሁሉ መራሁት። ዘሮቹን አበዛሁለት፣ ይስሐቅንም ሰጠሁት። ለይስሐቅ ያዕቆብንና ኤሳውን ሰጠሁት። ለኤሳውም ኮረብታማውን የሴይርን ምድር ርስት አድርጌ ሰጠሁት። ያዕቆብና ልጆቹ ግን ወደ ግብፅ ወረዱ። ከዚያም ሙሴንና አሮንን ላኩ። ባመጣሁት መቅሰፍት ግብፃውያንን አስጨንቄ እናንተን ከዚያ አወጣኋችሁ። አባቶቻችሁን ከግብፅ ባወጣኋቸው ጊዜ ወደ ባሕሩ መጣችሁ። ግብፃውያንም በሰረገሎችና በፈረሰኞች እስከ ቀይ ባሕር ድረስ ተከታተሏቸው። እነርሱ ግን ወደ እግዚአብሔር ጮኹ፣ እርሱም በእናንተና በግብፃውያን መካከል ጨለማ እንዲሆን አደረገ። ባሕሩን በላያቸው አመጣ፣ አሰጠማቸውም። በግብፃውያን ላይ ያደረግኩትንም ራሳችሁ በዓይናችሁ አያችሁ። በምድረ በዳም ብዙ ጊዜ ኖራችሁ። በምሥራቅ ዮርዳኖስ ወደሚኖሩት ወደ አሞራውያን ምድር አመጣኋችሁ። እነርሱ ወጓችሁ፣ እኔ ግን አሳልፌ በእጃችሁ ሰጠኋቸው። ከፊታችሁ አጠፋኋቸው፣ እናንተም ምድራቸውን ወረሳችሁ። የሞዓብ ንጉሥ የሴፎር ልጅ ባላቅ እስራኤልን ለመውጋት ተነሣ። እናንተንም መጥቶ ይረግማችሁ ዘንድ ወደ ቢዖር ልጅ ወደ በለዓም መልእክተኛ ላከ። እኔ ግን በለዓምን ልሰማው አልፈለግኩም። ስለዚህ ደግሞ ደጋግሞ መረቃችሁ፣ እኔም ከባላቅ እጅ ታደግኳችሁ። ከዚያም ዮርዳኖስን ተሻግራችሁ ወደ ኢያሪኮ መጣችሁ። አሞራውያን፣ ፌርዛውያን፣ ከነዓናውያን፣ ኬጢያውያን፣ ጌርጌሳውያን፣ ኤዊያውያንና ኢያቡሳውያን እንደወጓችሁ ሁሉ የኢያሪኮም ነዋሪዎች ወጓችሁ። በፊታችሁ ተርብ ላኩ። ይህም እነርሱንና ሁለቱን የአሞራውያን ነገሥታት ጭምር ከፊታችሁ አሳደደ። ይህ ደግሞ በራሳችሁ ሰይፍና ቀስት ያደረጋችሁት አይደለም። ስለዚህ ያልደከማችሁበትን ምድርና ያልሠራችኋቸውን ከተሞች ሰጠኋችሁ። እነሆ በከተሞቹ ትኖራላችሁ፣ ካልተከላችሁት የወይን ተክልና የወይራ ዛፍ ትበላላችሁ። አሁንም እግዚአብሔርን ፍሩ፣ በፍጹም ታማኝነትም ተገዙለት። የቀድሞ አባቶቻችሁ ከወንዙ ማዶና በግብፅ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን ብቻ አምልኩ። እግዚአብሔርን ማምለክ የማያስፈልግ መስሎ ከታያችሁ ግን የቀድሞ አባቶቻችሁ ከወንዙ ማዶ ካመለኳቸው አማልክት ወይም በምድራቸው የምትኖርባቸው አሞራውያን ከሚያመልኳቸው አማልክት ታመልኩ እንደሆነ የምታመልኩትን ዛሬውኑ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ከዚያም ሕዝቡ እንዲህ ሲል መለሰ፦ ሌሎችን አማልክት ለማምለክ ብለን እግዚአብሔርን መተው ከኛ ይራቅ። እኛንና የቀደሙ አባቶቻችንን ከዚያ ከጦርነት ምድር ከግብፅ ያወጣን በፊታችንም እነዚያን ታላላቅ ምልክቶች ያደረገ ማን ነው? ራሱ አምላካችን እግዚአብሔር አይደለምን? በጉዞአችን ላይና ባለፍንባቸውም ሕዝቦች ሁሉ ዘንድ የጠበቀን እርሱ ነው። እንዲሁም እግዚአብሔር በምድሪቱ የሚኖሩትን አሞራውያንን ጨምሮ ሕዝቦችን ሁሉ ከፊታችን አሳደደ። ስለዚህ እኛም እግዚአብሔርን እናመልካለን፣ አምላካችን ነውና። ኢያሱም ሕዝቡን እንዲህ አለ፦ እግዚአብሔርን ማምለክ አትችሉም። እርሱ ቅዱስ አምላክና ቀናተኛም አምላክ ነው። ዓመፃችሁን ወይም ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ ባዕዳን አማልክትን የምታመልኩ ከሆነ መልካም ነገር ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል፣ ያጠፋችኋልም። ሕዝቡ ግን ኢያሱን የለም፣ እኛ እግዚአብሔርን እናመልካለን አሉት። ከዚያም ኢያሱ እንግዲህ እግዚአብሔርን ለማምለክ መርጣችኋልና በራሳችሁ ላይ ምስክሮች ናችሁ አላቸው። እነርሱም አዎን ምስክሮች ነን ሲሉ መለሱ። ኢያሱም እንግዲህ በመካከላችሁ ያሉትን ባዕዳን አማልክት አስወግዱ፣ ልባችሁንም ወደ እስራኤል አምላክ ወደ እግዚአብሔር መልሱ አላቸው። ሕዝቡም ኢያሱን እኛ አምላካችንን እግዚአብሔርን እናመልካለን እንታዘዝለታለንም አሉት። በዚያን ቀን ኢያሱ ከሕዝቡ ጋር ቃል ኪዳን አደረገ። የሚመሩበትንም ደንብና ሥርዓት እዚያው ሴኬም ሰጣቸው። ኢያሱም እነዚህን ቃሎች በእግዚአብሔር የሕግ መጽሐፍ ጻፋቸው። ትልቅ ድንጋይም ወስዶ በባሉጥ ዛፍ ስር በተቀደሰው በእግዚአብሔር ስፍራ አጠገብ አቆመው። ኢያሱም ሕዝቡን ሁሉ እነሆ ይህ ድንጋይ እግዚአብሔር የተናገረንን ሁሉ ሰምቷል፣ በእኛም ይመሰክርብናል። እናንተም በአምላካችሁ ዘንድ እውነተኞች ሆናችሁ ባትገኙ ምስክር ይሆንባችኋል አላቸው። ኢያሱ በተስፋይቱ ምድር ተቀበረ። ከዚያም ኢያሱ ሕዝቡን ሁሉ ወደ የርስቱ እንዲሄድ አሰናበተ። ከዚህ በኋላ የእግዚአብሔር ባሪያ የነዌ ልጅ ኢያሱ በ110 ዓመቱ ሞተ። በኮረብታማው በኤፍሬም አገር በምትገኘው ከገዓስ ተራራ በስተሰሜን ባለችው በራሱ ርስት በተምናሴራ ቀበሩት። ኢያሱ በሕይወት በነበረበት ዘመን ሁሉ፣ ከኢያሱም በኋላ በሕይወት በኖሩትና እግዚአብሔር ለእስራኤል ያደረገውን ሁሉ በሚያውቁት ሽማግሌዎች ዘመን ሁሉ እስራኤላውያን እግዚአብሔርን አመለኩ። እስራኤላውያን ከግብፅ ያወጡት የዮሴፍ አጽም ያዕቆብ ከሰኬም አባት ከኤሞር በ100 ሰቅል ብር በገዛው በሴኬም ምድር ተቀበረ። ይህችም የዮሴፍ ዘሮች ርስት ሆነች። እንዲሁም የአሮን ልጅ አልዓዛር ሞተ። እርሱም በኮረብታማው በኤፍሬም አገር በሚገኘው ለልጁ ለፊንሐስ በዕጣ በደረሰው በጊባ ምድር ተቀበረ።